ማልቀስ ነው የሚቻለው። ቲክቶክ
የአሜሪካ ሰው ለካ እንደዚህ ቲክቶክ ሱሰኛ ሆኗል ማለት ነው።
ማልቀስ ይሻል ይሆን? አሁን ስንቱ ህዝብ አሜሪካን ያለውማ ብቻውን ማውራት ይጀምራል። ድሮም በ stress ያበደ ህዝብ ነው። ግድግዳ መቧጠጥ፣ በእኩለ ሌሊት መሄድ፣ ልጆቻቸው
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበል ያላችሁበት ቦታ ሀባይቢ እንዴት ናችሁልኝ? የተመራረጡ ቪዲዮዎችን ይዤላችሁ መጥቻለሁ ማለት ነው። የቤታዩ እንደሰማችኋት እንግዲህ ቲክቶክ ሊዘጋ ነው፣ የአሜሪካ ህዝብ ምን ሊበቃው ነው እያለች ትገኛለች ማለት ነው። እኛስ ምን ሊበቃን ነው? የት ልንደርስ ነው? ጉድ እያለች ትገኛለች ማለት ነው። አልሆም የቤታየውንም በጣም fun fun የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ ማለት ነው። ስትገቡ በ like በ share ግቡ ሀባይቢ። ወደ ቪዲዮ እንሄዳለን ማለት ነው። ወደ ቤታዮ ቪዲዮ መጀመሪያ እስቲ
ካን ያለውማ ብቻውን ማውራት ይጀምራል። ድሮም በ stress ያበደ ህዝብ ነው። ግድግዳ መቧጠጥ፣ በእኩለ ሌሊት መሄድ፣ ልጆቻቸውን መዘንጋት ይጀምራሉ። እንዲያው ምን ተሻለ ሊዘጋ እኮ ነው። ወይኔ ስንቱ ይቦጭቀኝ ይሆን? ማን ይነግረኝ ይሆን? እንዲያው የት ነው የምንሄደው ወገን? እንደው እንዴት እንዴት አንተ ትብስ አንቺ ትብስ ተባብለን እዚህ ደረጃ መጠን ከኔ ኋላ የመጣችሁ ሰዎች ልትፈነጩበት እንዲሁም በምን እንገናኝ ንገሩኝ። እንደው በምን እንገናኝ? እንደው ራሴ ታመመ፣ ሆዴን ቁርጠት ራስ እንደው ምን ያልተያዝኩት ነገር አለ? እንደው አልማዝ
በጣም እንግዲህ ቲክቶክ ሊዘጋ ነው እያለች በጣም ያዙ ይልቀቁ እያለች ነው ቤታዮ። በነገራችን ላይ በጣም ብዙ ሰዎችን በስድብ የምትታወቅ እሷን የነካ በቃ አለቀለት፣ ታሳብዳችኋለች። እውነት ለመናገር ማለት ነው። በጣም ብዙ ሰው መስክሮላታል በስድብ ማለት ነው። እንግዲህ በስድብ ተመስክሮላታል። ምን ታደርጉታላችሁ? እና በጣም ኃይለኛ ኃይለኛ ናት፣ ኃይለኛ የምትባል ልጅ ናት ማለት ነው ቤታዮ። እና እንኳን ሴቶቹንና ወንዶቹን ራሱ እንደዚህ ነው የምታንቀጠቀጣችሁ ማለት ነው። እና በጣም ሊዘጋ ነው እያለች አሳስቦታል ማለት ነው። ወደ ቀጣይ ደግሞ እንሂድ ማለት ነው። በጣም ደስ ደስ የሚሉ ቪዲዮዎች አሉ ማለት ነው። እንደዚሁም ደግሞ መውጣ የሚባል ታውቁታላችሁ ማለት ነው። እንግዲህ የሴት ልጅ እድሜና የወንድ ልጅ ደሞዝ አይጠየቅም ይባላል። እንግዲህ አጅሬው ስለ እድሜያቸው አፋጧቸዋል ማለት ነው። ወደ ቪዲዮ።
የኔ እድሜ 26።
ቤታዮስ?
25።
25 ነው ሁልጊዜ የምትይው። እሺ አንቺኛዋስ ደግሞ ማን ነበር ስሟ? ይችኛዋ ኪዲ?
20።
20 ነሽ አንቺ?
21 ሊይዝ ነው። 21 ሊይዝ ነው።
21። የት ነው የምትኖሪው ኪዲ?
ጀርመን።
እዚያ ነው የተወለድሽው?
አይ አይደለም።
እንዴት ገባሽ ጀርመን በ20 ዓመትሽ?
እናቴ አምጥታኝ።
ኦ እናትሽ እዚያ ናቸው?
ቤታዮ እንግዲህ እድሜዋን ማለት ነው።
ወጣት ናቸው?
ማነው ስሙ?
ሰላም በያቸው። ሰላም እንኳን ልጅዎትን አገናኘሁት በያቸው። በስንት ዓመትሽ ነው የመጣሽ?
ከ20 አያልፍም።
በ17።
22 ነው። እንደውም ቤታዮ 25 ብላለች ማለት ነው። ግን እንዴት እንትን እንዳሽ እንደደነገጠች አይታችኋታል ማለት ነው። እና ቢስሚላ በጣም ብዙ ሰው በቲክቶክ ሱሰኛ ሆኗል ማለት ነው። ሲጀመር ደግሞ እናቴ ቲክቶክ ላይ ፍቅር በፍቅር ሆነዋል ማለት ነው። እውነት በቃ ቲክቶክ መንደሮች ከዛው ይፋቀራሉ፣ ከዛው ይዋደዳሉ፣ ከዛው ደግሞ ይጋባሉ፣ ከዛው ይፋታሉ ማለት ነው። በቃ የቲክቶክ ነገር እንደዚህ ሆኗል አሁን ላይ ማለት ነው። አሁን ደግሞ እንግዲህ የሆነ ሸበላ ልጅ ግን የቤታዩ ባሎች ስንት ናቸው? ቤታዩ በቃ ባል በባል ናት። አንዱ ስታስገባ አንዱ ስታስወጣ ነው። አሁን ደግሞ ቆንጅዬ ሸበላ ጋ እንግዲህ ልታረቀች ትገኛለች። እስቲ ወደ ቪዲዮ እንሂድ።
ቤታዬ አንቺ ጋር ለመምጣት ቆይ እንትን ፓርላማ እንትን ማያዝ አለብኝ እንዴ?
ፓርላማ አይደለም ያረከውን ታውቃለህ። አሁኑኑ ይቅርታ ጠይቀኝ እንጂ ሌላ ነገር አትበል። አውቀህ ነገሩን ለመደባበቅ ስትፈልግ እንደዚህ አትበል።
ምን አደረኩኝ?
Okay የሆነች ልጅ ጋር ሄደክ ስሟንም መጥራት አልፈልግም። የሆነች ልጅ ጋር ሄደክ win ኗን የወሰድክባት ልጅ ጋር ሄደክ ምን አልካት መሰለክ? ቤታ ምናምን ከእሷ ጋር ቪዲዮ እንትና የቷ ቤታ? ኧረ እኔ አላውቃትም እሷ ናት ላይ ላይ እንጭጭ የምትለው ብለህ በቃ አላ ጥብቅ የምትለው ብለህ ነገርካት። ቅድም win ኗን የወሰድክባት ልጅ ለምን እንደዛ አልካ? ቤት ምን አደረግኩኝ?
አንቺ እንትን ላይ ወደ acting class የጀመርሽው መቼ ነው?
አይደለም አውቃታ ልጅቷን ሄርሜላ ሄር የምትባል።
እኮ acting class የጀመርሽው መቼ ነው?
ነው አይደለም። የሆነ መጣችና win ኤ ወሰደብኝ አለች። ማን ስላትኝ አቤል አለች። አቤል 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 አልኳት። አቤል ይላታል። ያምሻል እንዲህ አለች። ምን ነው አልኳት። አቤል የኔ ስትይ አቤል like አቤል አልኳት። line እንትን ያለበት ከጎኑ ይላታል። እንዴ እሱማ ነገረኝ፣ እሷ ናት ላይ ላይ ጥብቅ ያለችው አልፈልጋትም አለኝ አለች። አቤል።
Nagla, Nagla, it's just that type of day. I እኔ እንደዛ አላልኩም። ያላልኩትን
የእውነት የእውነት በጣም ተናድጄ ነው። እስኪ ጥሩትና እሷ ነበረ ፊት ለፊት እሱ ብያለሁ አላልኩም። ምን አደረግኩትኝ? እኔም ከመውደድ ከማክበር ከመንከባከብ እሱን ሌላ ምን ክፉ ነገር ተናገርኩኝ አልኩ። ገባህ? በጣም ነው የምንከባከብ ማስብልክ። ምን አድርጌ ነው ይሄን ያህል? ከዛ ምን አለች መሰለሽ? ሻሽ ደግሞ እንደዚህ ለብሰሽ ስትመጣ አንቲ አንቲ እያለች ነው የገባችው። እንዴት እንደሚያደርገው
አሰግ ነው። ዛሬማ እንትን ብሎብሻል። ዛሬ አምሮብሻል።
አይ እውነት በጣም ነው በቃ የተናደድኩት። እውነት አለ።
እንደዚህማ ስሚ፣ እንደዚህ አንቺ አያምርብሽም። እንደዚህ ፊትሽን ስትቂ ወደ ፊትሽን ስትስቂ ነው የሚያምርብሽ።
እሺ ተው በቃ።
እንደዛ በቃ አይሽ እንደዚህ እሺ የሚል ሰው እኮ ደስ
አይ እንደዛ ከሆነ እሺ በቃ ተታርቀናል። አይ እኔ እኮ ይሄንን ልጠይቅ ነው የጠራሁት።
ማለት ነው። ቤታየው በቃ ሰሞኑን መነጋገሪያ ሆናለች ማለት ነው። የሆነ ቆንጅዬ ልጅ ጋር ማለት ነው ያዙ ደጋ ቆያለች ነው። ይሄን ትታ ነው በነገራችን ላይ ከሌላ ጋር ነው አሁን ይሄን ትታዋለች ማለት ነው። አይ ቤታየው በቃ አንድ ቀን ሁለት ቀን ነው ፍቅርሽ። አይ የቲክቶክ ፍቅር እንደምታውቁት እንግዲህ አንድ ቀን ብልጭ ልም ብልጭ ልም ነው የሚለው። ከዛው ይጋባሉ፣ ከዛው ይፋታሉ። የምር ቲክቶክ ላይ ፈታ ዘና ነው የምትሉት። እንደዚሁም ደግሞ ወጣ ያለ ነገር አለ በነገራችን ላይ ቲክቶክ ላይ ወይ ቃላቸው፣ ንግግራቸው በጣም ይደብራል። ከባድ ነው። አንዳንዱ ነገር ከባድ ነው፣ ግን ቢሆንም ደግሞ ፈታ ያደርጋሉ አለ አይደለ? Fun ለማድረግ ምናምን ነው። በእርግጥ ያው እንግዲህ እዛው ይጋባሉ፣ እዛው ይፋታሉ ማለት ነው። ላይ ብላይ ይጋባሉ፣ ላይ ብላይ ይፋታሉ። እንግዲህ የዴዚንና የአሌክስን እናያለን ማለት ነው። ኢንሻአላህ የላይ ሆኖ እንዳይቀር ዱዓ ጸሎት አድርጉ ማለት ነው። ሌላው ደግሞ እንግዲህ ይሄ የከንፈር ነገር ጉድ አምጥቷ ማለት ነው። ቤታዮ ጉድ ሆናለች ማለት ነው። ደስ የሚል ቪዲዮ አለ የሚያስቅ፣ እስቲ እሱንም ልጋብዛችሁ ማለት ነው። እንዳትሳደቡ ግን ይሄ ባለየ ነገር ይዘሽ መጣሽ ምናምን እንዳትሉ። በቃ
ምንድን ነው?
ምንድን ነው?
ምንድን ነው ከንፈርሽ?
ምን ሆነ?
ኧረ ቤታ ወደዛ።
ምን አድርገሽ ነው እናቴ? ሂዱ ከዚች ሰከንድ ውስጥ ምን ሆነ? ይው ይኛ ቆይ አንዴ
እመቤቴ
ምን አድርጌ እንደሆነ ታውቂያለሽ?
ነፍተሽ
ወይኔ ኪያንት ከንፈሬ guys ቁጭ ብዬ አንቺን እያወራሁ ነበር። የሆነ ሳሌ በ text አልጻፍኩልሽም?
በምን ነፍታው ነው?
ከዛ የሆነ ቪዲዮ እንዲ scroll እያደረግ ቅድሚያ የሆነ በዚህ ምጥጥ አድርጌ ማወጣዋለሁ። ዝልዝልን ያለብኝ አልመለሳለኝ። ገብርኤል
በቃ
ይመለሳል እየቆየ ግን አሁን ወዲያ አይመለስም።
ቦቶክስ ነው የሚመስለው። አንቺ
ኪዱ አርጊው እስኪ ትንሽ ሳይበዛ።
ኢየሱስ።
Guys እግዚአብሔር ምን እንዳነካኝ አላ ቁጭ ወይም መጥቼ አይኖ በጣም ነው የሚያስጠላ። ምን ላድርገው ታዲያ አለ። ይኸው መጥቼ አስቀምጬው ሹራብ እየለበስኩ ነበር፣ ስልኬን እያመጣው እየዞርኩ ነበር። ገባሽ? ከንፈር ጂጂን መሰላል አሉ። እንዴት ላድርገው ኪዱ? እንዴ እሺ፣ እንዴት አባቴ ነው እንደዚህ ብዬ ለብራ። አረ guys ምን አባቴ ላድርገው? መከራዬ ናይ ተናድጄ። እሺ ምን አድርጓል? ምን ላድርገው ኪዱ?
እስቲ ለመጥረግ ሞክሪ።
ወይ ጉድ ተይኝ። በበረዶ አሸውትኝ እግዚአብሔርን አልገባልኝ። ንብ የነደፈኝ ነው የምመስል ሲያስጠላብኝ ደግሞ።
ግን ፈታ ያለች ናት የምር ደንታ የላትም።
ጉንጬ ሁሉ ኪዱ።
ገና ነበረች እኮ ስታወራ። Filter ነው አንቺ ሌባ።
አንቺ ያረግሽውን filter አይደል እንዴ ነው ያረኩትኝ?
አዎ እኮ እኔም ለዛ ነበር።
ኪዱ ያረገችውን filter ነው ያደረግኩት guys። አንድ አይነት filter ነው ያደረግነው።
ነው አይደለም።
አይደለም።
ኧረ ቤታ በጣም ነው የሚያስጠላው።
አዎ ክርስቶስ ምን አባቴ ላድርግ? እስከ ነገ ወይ በኋላ ላይ ወይ ትንሽ የቆየ ይጎላል አሉ ሳየው ቪዲዮ።
የምር ፈታ ያደርጋሉ። በቃ ጭንቅ የለባቸውም። ግን ደግሞ ወጣ ያለ ነገር ባታደርጉ መልካም ነገር ነው ብዬ አስባለሁ ማለት ነው። ሴቶቹ የምሬን እውነቴን ነው። ወንዶቹ እያሉ እንደዚህ ላይ በላይ ቁጭ ብለው እንደዚህ መኪያጅ ምናምን ከዚህ ፎንትን ላይ ካሜራ ላይ እያዩ ማለት ነው chapstick ምናምን ያደርጋሉ። ከዛ ምን ቢሏቸው ጥሩ ነው፣ ኧረ ፈቀቅ በይ ይላሉ፣ ይሳቀቃሉ ማለት ነው። ወንዶቹንም ከምታሳቅቁ እናንተም እንደዚህ አይን አውጣ ከምትሆኑ መጀመሪያ ቀበትበት ብላችሁ በጀጀት ብላችሁ ግቡ ማለት ነው። እንዴ እኛ እንኳ ምንም የተቀባባ ነው ነገር የለም። አልሙሁም በቃ ቲክቶክ ሊዘጋ ነው እያሉ ብዙዎቹ እያበዱ ይገኛሉ ማለት ነው። የምር ቲክቶክ ሊዘጋ ነው እየተባለ ነው። 2015 ምናምን 2015 አዎ፣ በእንትን ማለት ነው። በዚህ በምንድን ነው ስሙ? በዚህ በእንግሊዝ 2015 ሊዘጋ ነው እያሉ እያበዱ ይገኛሉ። ያዙ ይልቀቁኝ እያሉ ነው ማለት ነው። አቤት ሰው እኮ እውነት ለመናገር በሱስ በስልክ ሱስ ሱሰኛ ሆነዋል። እና ሰው ተጠልፏል በስልክ ሱስ። እንደገና ደግሞ በቲክቶክ፣ በተለይ ደግሞ ቲክቶክ ላይ እውነት ለመናገር እንዴ እናንተ 24 ሰዓት 5 ሰዓት እኮ ነው ላይ በላይ ቁጭ የሚሉት ማለት ነው። የምር በተለይ ደግሞ እነዚህ እንደሰማቸው ቤታዩ ምን ሊበቃ ነው እኛ የአሜሪካ ሰዎች እንዳውም እንዲህ ነን እያለች ነው ቤታዩ። እንግዲህ ስንቶቹን ስትጨፈጭፍ ስንቶቹን በስድብ ስታጠጣ ነበር። አሁን በቃ ሊቀርባት ነው። አይ ስድብ የለመደ ሶስት እንኳ በስድብ አትታማ። ለማንኛውም የዛሬ የተመራረጡ ቪዲዮችን ይመስላሉ። ከወደዳችሁት like፣ share እያደረጋችሁ አበረታቱኝ። ቅመም ለቅመም መድኃኒት ነው። ቅመሟን የመዳም ቅመሟን አበረታቱኝ ማለት ነው ውዶችዬ። እስካሁን አብራችሁ የነበራችሁ ከልብ አድርጌ ነው ማመሰግነው። የምር እንደዚህ ተደብቄ ምናምን ነው የምቀርጸው። አበረታቱኝ ውዶችዬ፣ አሳድጉ ይላችኋለሁ። ወዳችኋለሁ። Bye bye።